በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ቅዱስ ገብርኤል አብረን እንጸልይ። ሰላም ገብርኤል። እግዚአብሔር ሆይ ስለ ማርያም ክብርም የቀረበውን የገብርኤልን ሰላምታ አሙልቼ አጉልቼ አይደለ በችሎታዬ መጠን እናገር ዘንድም የማስተዋል መጽሐፍ ልቦናን ስጠኝ። ፈጣሪ ሆይ እንደ ቤተ ሙሴ መናገር የሚቻል ኮልታፋ እንኳን ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጵራቅሊጦስን አሮንን አንደበት ይሁንልኝ። ለተፈጥሮከ ገብርኤል ሆይ የስሙ ትርጓሜ የማይመረመር ካለመኖር ማለትም ከእምነትም ግብር በቀዳማዊ የእሁድም ሰዓትም ሌሊትም ለተከናወነው ስነ ተፈጥሮ ሰላም እልሃለሁ። ገብርኤል ሆይ ማኅተበ የአይሁድ ንጉሥ ይሄ ነው የሚልም የሕፃኑ ኢየሱስና የእናቱ ማርያም መልአክም ስዕል የተሳለበትም የበዓላትም የራእይ ኮከብ ልደትም ሐዋርያ አንተነ ለዝክረ ስመከ ገብርኤል ሆይ ተመርምሮ ለማይደረስበት ስም አጠራር ሰላም እልሃለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ገብርኤል ሆይ የአንበሳም ገጽም ላምና የንስርም ስነ ገጽም ካላቸው ኪሩቤልም ጋር የእግዚአብሔርን ዙፋን ተሸክመው በከበረ የሰውን ስነ አምሳልም ሕዝቅኤልም ያየው ከኪሩቤል አንዱ አንተ ነህ። ለእስረ ርእስከ ገብርኤል ሆይ እግዚአብሔር ልዩ የሆነ የምስጋና ዘውድም ላቀዳጀው ራስ ርስህም ስርዓተ ርእስህም እጅ የነሳው ሰላም እልሃለሁ። ገብርኤል ሆይ የቃልን ብርሃንን ከጽንፍም እስከ ጽንፍም የሚደርስ ስነ ጸዳልን በአራቱ ማዕዘንም ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ። ለገጽከ ገብርኤል ሆይ እጅግ የሚያስፈራ በእሳት ነበልባል መካከልም የነነዌ ንጉሥ ያየው ከመላእክትም ገጽ የደስታ መልአክ ላለው ገጽ ሰላም እልሃለሁ። ገብርኤል ሆይ በንጽሕና ልብሰ ተክህኖ የተሰየምክ አንተ በፍርድም ያይደለ በክርስቶስ ቸርነት እንድን ዘንድም የነገርከንና የሰርክን መስዋዕትም በምታሳርግበት ጊዜ የኔንም ኃጥአን ኃጢአትም አስተሰርይልኝ። ለቀራቢትከ ገብርኤል ሆይ እንቅልፍም ለማይኖራቸው ዓይኖች ቀራቢትህም ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖች ሰላም እልሃለሁ። ገብርኤል ሆይ አንተ እጅግ የሰላም እረፍትን ትሰጠኝ ዘንድ ትጋ። ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮናልና። ለአእዛኒከ ገብርኤል ሆይ የአብም አካላዊ ቃል መሳክም ብርሃንን ለሚሆኑ ጆሮዎች ሰላም እልሃለሁ። የውበታቸውም ጸዳል የበረሃ አበባ ለሚሆኑ ጉንጮች ሰላም እልሃለሁ። ገብርኤል ሆይ ከጭንቅና ከመከራ ለማውጣትም የተላክ መልአክ ነህና የሰለስቱ ደቂቅን በእሳት ጉድጓድን በተጣለ ጊዜ ሁለት ክንፎችን ጋርደ ከመቃጠል እንዳዳንካቸው እኔንም አገልጋይህን በረድኤትነት ኃይል አድነኝ። ለአናፍሪከ ገብርኤል ሆይ በጎ መዓዛ ያለው ሽቶ መመንጫም ለሆነው አፍንጫዎች ሰላም እልሃለሁ። የንጽሕና የቅድስና መገኛ ለሆነው ከንፈሮች ሰላም እልሃለሁ። ገብርኤል ሆይ ለሐና ልጅ ለማርያም ደስ የሚያሰኝ ምስራችን እንዳበሰርካት ለእኔም የምጸድቅበትንና የምድንበትን ምስራች አብስረኝ። መልካሙን ብስራትን ማብሰር ለአንተ ክፍል ነውና። ለአፍከ ገብርኤል ሆይ ተጠራጣሪው ዘካርያስም ለገሰጸው አፍ ሰላም እልሃለሁ። ደስታንና ፈገግታን ለሚያሳዩ እንቁ ባህሪዎች ጥርሶች ሰላም እልሃለሁ። ገብርኤል ሆይ ባህሪህም ከኢዮብ ባህሪ መንፈስም ባህሪ ተመሳሳይ የዝምታ መልአክ ነህ። አመፅም እንዳይናገር ለአፌ ጠባቂ ሆነው ለከንፈሬ ትዕግስትን መዝገብ አብጅላት። ለልሳንከ ገብርኤል ሆይ ማዕተበ ባህሪህም ቃልም ለሚሆን አንደበት ሰላም እልሃለሁ። ባቢሎንም የእሳት ወዮታም ወደ ቀዝቃዛነት የለወጠ የእስትንፋስን ጠል ሰላም እልሃለሁ። ገብርኤል ሆይ ጻድቃኖችን ሁሉ ለመርዳትም የታመንክ ነህና አስቀድሞ ቂርቆስና እናቱ ኢየሉጣም እያንዳንዳቸው እኔንም የመከራ ቀውስም እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። ለጉርዓከ የሚያስደስት ጣዕመ ዜማ መፍለቂያ ለሆነው ጉሮሮ ሰላም እልሃለሁ። ዳግመኛም በንጽሕና ሐብልም ባጌጠው አንገት ሰላም እልሃለሁ። ገብርኤል ሆይ ከላይ ከሰማይ ተልከህ ወደ ማርያም በወረድክ ጊዜ የእግዚአብሔርም ቃልም ያለ ድካም ያለ ችግር ከስጋዋ ስጋ ከነፍሷ ነፍስ ነሳ።
በማኅፀኗም አደረ። የልዑል ኃይልም በሚያስደንቅ ግርማም ጠበቃት፣ ጋረዳት። ለመታፍሬከ ገብርኤል ሆይ የቅድስና ልብስም ተክህኖ ለተጎናጸፈው ትከሻ ሰላም እልሃለሁ። ረቂቅም ለሚሆን ብርሃንም ምጽዋትም ለደርብ ዘባህም ሰላም እልሃለሁ። ገብርኤል ሆይ በጎ ነገርን ለመናገር ለመጻፍም እችል ዘንድ የድርሰት መንፈስም አሳድርብኝ። ዕዝራ ዑራኤልን አጥብቆ በለመነው ጊዜ ሚስጥርን የሚገልጽ መንፈስ በእሳትም ጽዋ ገብቷልና። ለእንግድዓከ ገብርኤል ሆይ ስነ ባህሪህም ለማይመረመረው ደረት ሰላም እልሃለሁ። ጻድቃኖችም የሚጠለሉበትም ለክንድ ሰላም እልሃለሁ። ገብርኤል ሆይ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማንም ሆነ ማን አስቦ የሚደርስበት የለምና ባህሪህም እንዴት እንደሆነ መርምሮ የሚያውቀው የለም። ለአእዳዊከ ገብርኤል ሆይ እግዚአብሔር በመለኮታዊ ችሎታው አስተባብሮና አቀነባብሮ ለፈጠራቸው እጆች ሁለትም ረቂቃን ውጥረቶችም ሰላም እልሃለሁ። ገብርኤል ሆይ የክርስቶስና የወላጅ እናቱ ሐዋርያ አንተ ነህ። እሳትም ከማይጠፋ ትልም ከማያንቀላፋ ኩነኔ ጉድጓድም መንጥቀህ አውጣኝ። ለጉርሃከ ገብርኤል ሆይ ከህዳርና ከቂርስ እስከ ክርስቶስ መወለድም ያለው ዘመን መጥኖ የከደነ ደህንነትን እንደ ኩሬንያህም ሰላም እልሃለሁ። ገብርኤል ሆይ ያዘኑትን የምታረጋጋ የጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታን ወይን አጠጣኝ። ላዘኑ ለተከዙ ወይንን ያጠጣቸው ዘንድም ሕግ ተሰርቷልና። ለራሂከ ገብርኤል ሆይ ብሩክ ጸጋን ለሚለግሱ መጽሐፍ ሰላም ሰላም እልሃለሁ። የክብር መልአክ ጣቶች ለሚሆኑ ነበልባላዊ ጣቶች ሰላም እልሃለሁ። ገብርኤል ሆይ ወደ እውነተኛው አምላክ አደራ አስጠብቅልኝ። በዚህም ዓለም ጧትም የተናገረው ማታ የሚደግም ዘመድ ወይም ወዳጅ አይገኝምና። ለአጸፋረ እድከ ገብርኤል ሆይ ብርሃናትን ለተጎናጸፈው ጣቶች ጽፈር ሰላም እልሃለሁ። በሁለት እሳታውያን ከናፈር ላሸበረቀው ጉንጮች ሰላም እልሃለሁ። ገብርኤል ሆይ ስለ እኔ ሕይወት አሳልፎ የሰጠው ፈጣሪ ባሪያውና በአምሳሉ የፈጠረውን እንዴት ታጠፋዋለህ? አሳምረህም ያነጻከውንስ ሕፃን ስለምን ታሳፍረዋለህ? እያልክ አማልደኝ። ለርእስከ ገብርኤል ሆይ ምግብ የምስጋና ጣዕም ህብስት ለሆነው ሆድ ሰላም እልሃለሁ። የሦስትን ሕዋሳትም አካል መስዋዕትም ለሆነው ጽሬ ልቦናህም ሰላም እልሃለሁ። ገብርኤል ሆይ ስለዚህ አንተ የሐዋርያው ሕያው ነህ። ሰውንም ግን ይሞታል፣ ወደ መሬትም ይመለሳል፣ ሕይወቱም እንደ ጢስ ብን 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 ብሎ ትጠፋለችና። ለሕሊናከ ገብርኤል ሆይ ምስጋናን በዝማሬ ድምፅም ለሚያመሰግኑ ሕሊና ሰላም እልሃለሁ። የሥጋ ባህሪ ክፍልም አካል ግን ባህሪ የሌለው ነው። ገብርኤል ሆይ የደህንነት መልአክ ነህና እኔንም አገልጋይን ከችግር አውጣኝ። ይልቁንም ጠላቴ ሰይጣን በመቅዘፍት እሳትም ወላፈንም በእኔ ላይ በነዛ ጊዜ ፈጥነ በክንድ ጋርደኝ። ለአማቲከ ገብርኤል ሆይ ለሚጠሩትም ፈጥኖ የሚደርስ ርኅሩህ እሳታዊ ነበልባል አንጀትህ ሰላም እልሃለሁ። ገብርኤል ሆይ አንተ በሁሉም ዘንድ አሸናፊ ነህ። አንተ እግዚአብሔር ዘንድ መስዋዕትን የምታሳርግ የካህን ሰማይ ሱራፌል ጓደኛ ነህ። ምናልባትም ሚካኤል ቢተካከል እንጂ እንዳንተ ማን አለ? ለእንብርተከ ገብርኤል ሆይ ስነ ባህሪህ ረቂቅ ለሆነ እንብርት ሰላም እልሃለሁ። ብሩክም መብረቅም የተሸለምክ ነበልባላዊ ወገብህ ሰላም እልሃለሁ። ገብርኤል ሆይ እኔ ልብም ክፉ አፌ ጽድቅ ስሆን ንስሐ ሳልገባ በከንቱ እሞት ይሆን? እባክህ ቁርጡን ንገረኝ። ለቁርያኔከ ገብርኤል ሆይ በሰማይ አምላክ ፊትም ዘወትር ተንበርክኬ ተንበርክከው ለሚሰግዱ ጉልበቶችና አቀያጾች ሰላም እልሃለሁ። ገብርኤል ሆይ ስንፍናዬንም የምታወግዝ የእውቀት ባለቤት ለመሆንህ በዘመን ጥበብ በሰነፎችም ልቦና አድራሻ ስራቸው። ለአድራሻቸውም ሰባት አዕማድም አቆምላቸው። ለአጋሪ ከገብርኤል ሆይ ተውላጥስም ብላጦስም ለሚሆነው በነቢዩ በዳንኤል ፊትም በገለጽከው በኤፍራጥስ ወንዝም ዳርቻ ለቆመው እግሮች ሰላም እልሃለሁ። ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህ። በመከራና በጭንቀትም በባቢሎን የሚኖሩ የእስራኤልንም ከምርኮ መመለስም ለዚህም ነቢዩ በሕልሙ ነገርከው። ለሰኮና ከገብርኤል ሆይ በዚችም ድብልቅልቅና ሽብር በሆነበት ዕለትም ከጌታዬ እግር መስቀል ስር ለመቆም ተረከዟቸውንና ጫማቸውን ሰላም እልሃለሁ። ገብርኤል ሆይ ጌታን ትዕግስትም የአይሁድ ግፍም ተመልከት። በታላቅ አደባባይ ላይ ሰይፍም ቁጣህን አመዝገው ቅዱሳን እንስሳት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች የሚነገሩ ዘንድም ወደ ሐዋርያት ሄዱ። ለጽባሕሪ ከገብርኤል ሆይ በእግሮች ላይ ለሚያበሩ 10 ጣቶች ሰላም እልሃለሁ። በብርሃናትና በነጸብራቅም ለሚተባበሩ ጥፍሮች ሰላም እልሃለሁ። ገብርኤል ሆይ የትህትና የጽድቅን መምህር እንደመሆን መጠን በየዕለቱ በጎ በጎ ነገርን አስተምረኝ። በኃላፊ ንብረትም የሚመካን ሀብት ብዛትም የሚተማመን ሰው ዘመድ ወገን ሁሉ ሐሰት ነውና። ለቆመ ከገብርኤል ሆይ የሚያረጋጋ የደስታ